ምን አገባህ? This my style, okay።
ኧረ እባክሽን፣ ኧረ ተይ፣ ኧረ የሆነ ነገር ደርቢና ነይ።
አልደርብም። የምትሄድ ከሆነ እንሂድ። እዚህ ዘመን ነው እዚህ እንደ ሽማግሌ አትነጫነጭብኝ። እሺ አትጨቅጭቀኝ። የምንሄድ ከሆነ እንሂድ በቃ።
አንቺ ሴትዮ ኧረ እባክሽን ሰው እንኳን ባትፈሪ እንደው ብርድን ፍሪ እስኪ እንዴ።
ምንም አያገባህም ስለኔ።
ታላቅሽ እኮ ነኝ፣ ልታከብሪኝ ይገባል።
የራሱ ጉዳይ ነው። አሁን እንሂድ በቃ። አትነዝንዘኝ። እኔ ሙዴ ነው በቃ። This is my style, yeah.
ሙዴ ነው። አንቺ ክርስቲያን እኮ ነሽ። እንዲህ አይነት ቋንቋ ካፍሽ ሊወጣ አይገባም።
በእናትህ አንሄድም።
ነው አንተ ትልቅ አይደለህም እንዴ? ኧረ እባካችሁ ሰው ጉድ ይላል። ምንድን ነው እያደረጋችሁት ያለው?
በዚህ በዝናብ እንደዚህ ራቁቷን
እኔ እሷ ነገር ሰልችቶኛል። እባክህ ወይ አንተ ሄደህ አምጣልኝ፣ አለበለዚያ ደግሞ ወይ ልብስ ደርቢና ሂድ። ለምንድን ነው እንደዚህ የምታደርጉት? እኔንም ሰላሜን አትንሱኝ እባካችሁ። በጣም ነው የማዝነው በእናንተ ጉዳይ ላይ በጣም ተቸግሬያለሁ።
Hello ዳንዬ፣ አይሰማም ወይ የኔ ቆንጆ? በጣም ደህና ነኝ። እንዴ አንተ እኮ ነህ ከመጀመሪያው። እንዴ የቀረሁበት ምክንያት ልንገርህ መጀመሪያ። ይኸውልህ አክስቴ እኮ ሞታ ነው፣ ለቅሶ ነው ያለሁት። አዎ አይሰማህም ጫጫታ? አዎ እሺ በቃ እሺ። እንዴ እኔ ልሞት ድፍት ልበልልህ እያልኩኝ በቃ እሞትብሃለሁ። ይሄ ነው ደስታ። እባክህ እሱን ተውና ፍቅር ነው ማድረግ ማበለኛ ውድ ነው ማድረግ። በቃ በኋላ እንገናኝ እሺ? እደውልልሃለሁ። እሺ ዳኒ፣ I love you። እሺ አንተ ተደፋ እስካሁን ነው የሚያደርገው መደወል። Hello ቤኪዬ፣ ቤኪ ፍቅር ደህና ነህ ወይ? የእኔ ቆንጆ አለሁልህ። ዛሬ እንኳን መገናኘት የምንችል አይመስለኝም። ጥቁር አንበሳ ነው ያለሁት። ማሚ በጣም ብታይ በሞት አፋፍ ላይ ነው ያለችው። አዎ በእናትህ በቃ እሺ፣ እሺ ቤኪዬ ደውልልኝና ሁኔታዋን አይቼ እሺ። አዎ በቃ እንደዛ ነው። እሺ፣ እሺ ቤኪ በቃ ልገባ ነው። እሺ ሟ ሟ እሺ ቤኪ bye። እንዴት እድሜው ረጅም ነው። Hello ዘኪዬ፣ አንተ በጣም ደህና ነኝ የኔ ፍቅር። እስማ በአይኔ እየሄድክ እሺ። አዎ በጣም ነው የማፈቅርህ። ነገ እንኳን እስቲ ማለት በቃ እሺ፣ እሺ፣ እንደውም ፕሮግራሜን arrange አደረግና እንገናኛለን። የት ነው የምንሄደው? ሶደሬ? እሺ በቃ ምንም ችግር የለም። I love you so much። እሺ እደውልልሃለሁ፣ አረጋግጣለሁ። Thank you, bye bye። የሆኑ ግን ነይ እንገናኝ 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 ይላል። ያኛው እሱን ይዞ ሊያንኮራኩረኝ ነው። ገልባጭ ቢመስለው ያኛው ይዛል። ምንም ቢሆን ዘኪ ይሻላል። ማርቼዲሷን እኮ ይዞ ጋጭ ጋጭ ያደርጋል። ከእሱ ጋር መጨስ ይሻላል። እንደውም የሰደሬ ቀይ ማዘጋጅ እንዴ ጓደኛዬ ምንድን ትለኝ እውነቷን እኮ ነው። እስከ መቼ ሀብታም ተላላኪ እኛንማ ድግን አስመጭና ላኪ ይሄ ይሻላል። ተላላኪዎችን forget ብዬ ያለው እንደዚህ ለመጨስ ነው። አሁን ማዘገጃጀት ነው የታረኩት። ብራቮ ኮንዶሚኒየም አልረሳኋትም። ሁሉ ነገር fix ነው። ብራቮ።
አንቺ ምንድን ነው እየሰራሽ ያለሽው?
ማለት ምን ነው?
እሰማሻለሁ እኮ በአንድ ጊዜ ከሶስት ሰው ጋር ስልክ ስታወሪ እዚህ ጋር እኮ ነኝ አዳምጥሻለሁ። ደግሞስ የት ቦታ ነው የታመምኩት?
እንዴ ቀልድ ነው ማሚ።
እንደዚህ አይነት ቀልድ እኮ አይሰራም። አንቺ በቃ ውሸት ባፍሽ ውስጥ ሞልቶብሻል ማለት ነው።
ምን ነው?
ምንድን ነው ደግሞ ይሄ?
ማስቲካ።
ጌታ ሆይ፣
ማስቲካ።
የምን ማስቲካ ነው? እኔ ማላቅ መሰለሽ እንዴ ልጄ? ምን እያደረግሽ ነው ያለሽው? ወይኔ ጌታ ሆይ፣ ጌታ ኢየሱስ ሆይ፣ ምንድን ነው እየሆነ ያለው? ምንድን ነው እየተሰራ ያለው በቤቴ? ጌታ ሆይ እንደ አብርሃም ዘርሽን እባርካለሁ ያልከኝ ጌታ ይሄ ነው በረከቱ። በረከቱ ለእኔ ብቻ ነው ወይስ ለልጆቼ? አረ ጌታ ሆይ የምሆነውን ነገር አጥቻለሁ። ወይኔ።
እማዬ ምን ሆነሻል?
ልጄ በቤታችን የሚሰራውን ታያለህ። ሌላው አነሰና ደግሞ ይኸውልህ እህትህ የምትሰራውን ስራ ተመልከት።
ምን ልትሰራ እንዳመጣችሁ እስቲ ጠይቅ።
በጌታ በኢየሱስ ስም አንቺ ይሄ ምን ይሰራልሻል?
እና ምን ላድርግ? የኔ አይደለም፣ በቃ ጓደኛ ያዥልኝ ብላኝ ቦርሴ ውስጥ እሺ።
ምንም ቢሆን ምንም እንዲህ አይነት ነገር እጅሽ ላይ መታየት ሳለበት። ስሚ ዋኖስ፣ እያንዳንዳችን የምንኖረው ኑሮ ለአንቺ ምሳሌ ሊሆንሽ ይችላል። ነገር ግን እግዚአብሔር በግላችን እንጂ በጋራ ሊጠይቀን እንደማይችል ይህንን እወቂ። መጽሐፍ ቅዱስም ቢሆን የሚናገረው ጻድቅ ጽድቅ ቢሰራ እግዚአብሔር በጽድቁ ይከፍልለታል፣ ኃጢአተኛውም የዘራውን ኃጢአት መልሶ ያጭዳል። ስሚ፣ እኛ እኮ ከአባታችን የተቀበልነው ወንጌል ነው። በዚህ ወንጌል ደግሞ ልንኖርበት ግድ ነው። መጽሐፍ ቅዱስ ሲናገር ብርሃን ከጨለማ ጋር ምን ኅብረት አለው ይላል። አንቺ ግን አዋዋልሽ ሁሉ ከዓለማዊ ጋር ሆኖ ስራሽን ለነሱ ቁጭ።
ምን አድርጌ ነው የምትሉኝ? እኔ እኮ ራሴን የማውቅ ሰው ነኝ። እንዴ የግድ እንደናንተ መሆን አለብኝ? አሁን እኮ generation ኑ ራሱ የተቀየረ ነው ማሚ። እንዴ ምን አድርጌ ነው ቤተክርስቲያን እንሂድ የምትሉ ከሆነ ሄጄ ሁለት ብዬላችሁ እመጣለሁ። በተረፈ ግን በእኔ እንትን ውስጥ ነው።
ዋኖስ፣ ስርዓትና ይሄ አጉል ልማድ ህይወትን አይለውጥም፣ ባህሪንም ፈጽሞ አያስተካክልም። ከልብሽ ጌታን ትከተይ እንደሆነ ተከተይ፣ አለበለዚያ ግን በራስሽ ውሳኔ ወይ ሲኦል ትገቢያለሽ፣ አለበለዚያ የእግዚአብሔርን መንግስት ትወርሻለሽ። እናትሽ እንዲህ ስታለቅስ እግዚአብሔር ደስ የሚሰኝብሽ ይመስልሻል?
በቃ አትጨቅጭቁኝ። እንዴ ምን አድርጌ ነው የምትሉኝ? እንዴ መኖሬን ያናደዳችሁ ሞቼ አርፋለሁ። እሺ እንዴ እኔ አትነዝንዙኝ። በቃ ራሴን የማውቅ ልጅ ነኝ። ምን አድርጌ እንደምትሉኝ
ስሚ፣ የዛሬው ንዝነዛችን ግን አንድ ቀን ይጠቅምሽ ይሆናል።
ወይኔ ጌታ ኢየሱስ ሆይ፣ እንዲህ ነው እንዲህ ነው የልጄ ነገር።
በቃ ተይ እማዬ፣ ተይ፣ በቃ ተይ።
እንግዲህ የተዘራው አረም ልጄን በላት ማለት ነው። ልጄን አገኛት ማለት ነው።
እግዚአብሔር አንድ ቀን ይደርስላታል።
ይሄ master plan ያልሆነ አሰፋፈርን የከተማዋ ስልጣኔ ብዙ ኋላ እንደቀረ በጣም ይተቹናል። በሁለት እና ሶስት አውሮፓ ሀገሮች ሄጄ አንዱ የተቹኝ ነገር ይሄን ነው እና በኢትዮጵያዊነት አንገቴን ባልደፋም እንደው በከተማ ውስጥ ባለው የህዝብ አሰፋፈር የእቅድ አለመኖር በጣም አዝኜ ነው እንትን ያልኩት። እና ለምንድን ነው አሁን ጊዜ እኛ ኢትዮጵያኖች እንዲሁ ዝም ብለን የራሳችንን ነገር ከምንተች እኛው ራሳችን ለምን ለስራው አንድ ብለን አንጀምርም ብለን ያው ከኢንቨስትመንት ፈቃድ አውጥተን በከተማ ውስጥ ባለ አራት ኮከብ ሆቴል ያው ለመገንባት ፈቃዱ ያው እናንተ ጋር እንደደረሰ እርግጠኛ ነኝ። እና ምንድን ነው እዛ የተሰጠኝ ቦታ በተለይ አሁን የተመራበት ቦታ ለትራንስፖርት አመች ስላልሆነ በዛ ላይ ገደል ስር ነው ያለው እና እዚህ አሁን ከተማው አካባቢ ምክንያቱም እዛ አካባቢ የሰፈሩ ሰዎች ደግሞ በጣም አይመችም ቦታው እና እዛ ቦታ ላይ የአራት መንገዱ መንታ ላይ ቦታ እንዲሰጠን ይሄን ለመጨረስ ነው የመጣሁት።
በእውነት አሁን የተናገርከው ሀሳብ በጣም ቀና ሀሳብ ነው። እኛም የምንደግፈውና የምናበረታታው ነው። ያው አሁን በቅርብ ጊዜም እየሰራን ያለ ነው ብዙ ስራ ይሄንን ነው እና ከአሁን በፊት የወሰዳችሁ የተሰጣችሁ ቦታ ወንዝ ዳርና የማይመች ቦታ እንደሆነ ነው አሁን የምትገልጽልኝ። ከዛ ውጭ ሌላ የጠቆማችሁት ቦታ አለ?
እዚህ አራት መንታ ያለው ቦታ ላይ እዛ ላይ ነው ለመገንባት ያሰብነው።
አሃ፣ እዚህ አራት መንታ መንገዱ ላይ ያለው።
አዎ።
ይሄ ደግሞ በዛ አካባቢ ብዙ ሰዎች አሉ። አንደኛ የተወሰነም ነገር የለም። እነሱም ደግሞ አሁን ማስነሳት አንችልም። እሱ የወደፊት እቅድ ነው ገና። ስለዚህ ያንን ልንሰጣችሁ አንችልም። አሁን በተሰጣችሁ ቦታ ላይ እናንተ መስራት የምትችሉትን ነገር መስራት የምትችሉ መሰለኝ። ምንም የሚከለክል ነገር ያለ አይመስለኝም በዛ ቦታ ላይ እና በዛው ላይ ነው እኛም አሁን ተፈርሞም ወረቀቱ የወጣው በዛ እንትን ስለሆነ ሌላ ነገር እንኳን ማድረግ የሚቻል አይመስለኝም።
ምን መሰለሽ ወይዘሮ መዓዛ፣ በእውነት ጥሩ ነው ለህዝብ ቀና ማሰብ ማለት ስራዎችን በአግባቡ ማካሄድ በጣም መልካም ነው። ምንድነው ያው ብዙ ጊዜ እኛ የትም ቦታ ላይ ስራ እንሰራለን። ያው ስራ ስንሰራ ደግሞ ይሄ የተለመደ ነው እና እንትኑን እንደው በሌላ አይነት ነገር እንዳትወስዱ፣ ስራ ማስኬጃ እኛ የምንጠቀምበት ነገር ነው።
ይሄ ምንድን ነው?
አይ ምንም አይደለም። ይሄ እንደ ስጦታ ነው ማለት free gift እንደማለት ነው።
ይሄንንማ አላደርገውም። ታማኝነት ለእግዚአብሔር ነው። እኔ ደግሞ መማለጃን አልቀበልም። መማለጃ የጤናሞችን ዓይን ያሳውራል። ስለዚህ እኔ ለሁለት መንግስት የምገዛ ሰው ነኝ። አንድ ለእግዚአብሔር፣ አንድ ደግሞ ለዚህ ለተቀመጥኩበት ቦታ በመታመን ነው የምሰራው። ስለዚህ ያንተ ጉዳይ በትክክለኛው እንደ ማንኛውም ህብረተሰብ ይፈጸማል እንጂ በእንደዚህ አይነት መንገድ አይሆንም። ይቅርታ።
እሺ ወይዘሮ መዓዛ በጣም አመሰግናለሁ። መልካም ነገር ያደረኩ መስሎኝ ነው። መልካም ስራ እመኝልሻለሁ። ካጠፋሁ ይቅርታ።
ማን የኔ ወንድም አለቀልህ? ወይኔ ምን ሆኖ ነው? ሲያሳዝን ደግሞ ምን ብላ ይሆን?
ነግሬሻለሁ። ተሾመ ተሾመ የምትይውን ደግሞ ሽሬ እንዳላስቀምጥልሽ እሺ።
እሱን ተውና አሁን በግቢያችን ውስጥ በነፃነት መፈንጨት እድል አገኘ አልተቻልክም።
አሁን ደግሞ እንደ ቆንጆ እንትን ትላለች እንዴ?
አንቺ ምንድን ነው የማየው? ምንድን ነው? ማናት? እናቴ ምንድን ነው? ማናት? ምንድን ነው? ስሚ፣ ጠላት በእኔ ላይ አንዲት ክፍተት ቀዳዳ አያገኝ። ምናልባት በአንቺ መስመር የዘለለ የክርስትና አካሄድ ሊሆን ይችላል እንጂ በእኔ ላይ ምንም ነገር ሊገኝ አይችልም።
ማሚ፣ እኔ ግን አጨቅጭቅኝ እሺ። ከፈለግሽ እወጣልሻለሁ ወይ ታንቄ እርፍ ትይዋለሽ። እንዴ ምን አድርጊ ነው የምትይኝ? እኔ እኮ ራሴን የማውቅ ልጅ ነኝ እንጂ ጫጩት አይደለሁም። እንዴ
ስሚ፣ ይሄንን ዘሎ ካልጠገበ ጎረምሳ ጋር እዚህ ቤቱን የምትራገጭበትና የምትላፊው በአይኔ በብረቱ እያየሁሽ ልትክጂኝ ትሞክሪያለሽ። ተይ ልጄ፣ መስመርሽን አሳምሪ ተይ።
ህፃን አድርገሽ ነው እንዴ? እንዴት ያለ brilliant የሆነ ጭንቅላት ያለው መሰለሽ። ሲናገር አትሰሚውም እንዴ? ከሱ የሚጠበቅ ነው የሚያወራው። እንዲህ አትይኝም። በቃ እወጣለሁ። ራሴ ተከራይቼ መኖር አቅም አለኝ። አጨቅጭኝ እዛው ነው ምስል።
እንደምን ነሽ?
ደህና ነህ?
ደህና ነሽ ወይዘሮ መዓዛ?
እግዚአብሔር ይመስገን። ደህና።
ደህና ነሽ?
ደህና፣ እግዚአብሔር ይመስገን።
እንዴት ነው በዓል? ጥሩ ነው?
በጣም ጥሩ ነው። እንዴት ነው አቶ ያረጋል፣ አንተ ነህ ወደ እኔ ቤት በግ የላከው?
አዎ እኔ ነኝ።
ለምን?
ያው እንግዲህ መቼም የኢትዮጵያን ባህል የታወቀ ነው። ማለት ኢትዮጵያ ሰፊ ታሪክ ያላት ሀገር ነች። ማለት በተለይ የተለያዩ ብሔር ብሔረሰቦች የሚኖሩባት ሀገር ነች። ከዛ በተዘለለ መልኩ ደግሞ በተለይ የሃይማኖት መቻቻል ያለበት ነው። እስላሙ ከክርስቲያኑ ጋር አብሮ የመገባበዝ አብሮ የመኖር ባህል አዳብረናል እና በተለይ እንዲህ አይነት አዲስ ዓመት ሲሆኑ ደግሞ አንዱ ለአንዱ ወገን እየሄደ አብሮ ደስታን ማሳለፍ የተለመደ ነገር ስለሆነ መቼም እንደ አንድ የሀገር ዜጋ የሀገር ሰው ይሄንን ነገር ደግሞ በዚህ አይነት ነገር ብገልጸው ችግር የለብኝም። ማለት እኔ በምንም ይጎዳኛል ብለሽ ወይ በምናምን እንዳታስቢ። ስለዚህ በዚህ መልኩ ነው ያመጣሁት ይሄን ነገር።
በእርግጥ ይሄ ነገር ትክክል አይደለም የሰራኸው። እኔ ደግሞ የላከውንም በግ መልሼዋለሁ።
ማለት ምን ችግር አለ?
አቶ ያረጋል፣ እኔ ለዚህ ብዬ የዘላለም ቤቴን ማጣት አልፈልግም።
እሱ ብቻ እኮ አይደለም፣ ማለት ሌላም አለ።
አቶ ያረጋል፣ እኔ ደሞዜ ይበቃኛል። እኔ ያለፋሁበትን ነገር ልቀበል አልችልም።
ደሞዜ? የእናንተን ደሞዝ እኮ አውቀዋለሁ። የፍየል ጅራት ብልት አይሸፍን ብርድ አይከለክላል።
አቶ ያረጋል፣ ይሄ እኮ ሽሙጥ ነው። ከአሁን በኋላ ምንም ነገር እንድትናገር አልፈቅድልህም። ቢሮውን ለቀህ ውጣ።
እሺ፣ ዳግመኛም ላልመጣ እችላለሁ። ወይዘሮ መዓዛ መልካም የስራ ዘመን።
አልጨረሰችልም እንዴ?
እ?
ምን አስቀየመች? አልጨረሰችልም? እሷ መቼ ሰው ማሳዘን ትወዳለች። አሳዘነች እንዴ?
ያንቺን ጭንቅላት አለቃሽ ጭንቅላት ላይ ቢቀመጥ ኢትዮጵያችን በጣም ትለወጣለች።
አስቀይማ ነው ማለት ነው።
በጣም ቆንጆ ነሽ። Thank you, bye.
Hi የኔ ቆንጆ፣ ወዴት ነው የምትሄጂው?
ደርሻለሁ፣ ቅርብ።
እባክሽ፣ እና ሴት ልጅ በእግሯ ስትሄድ ትንሽ ቅር ይለኛል።
በጣም ቀልደኛና ተጫዋች ነህ።
ኧረ ምንም ማለት አይደለም። ትንሽ ባድረስሽ ደስ ይለኛል። አዎ፣ ግድ የለሽም።
It's okay፣ አትውረድ። እኔ
አይ አይደለም፣ አይ ምንም ማለት Ladies first.
እኔ የኮሌጅ ተማሪ ነኝ፣ ራሴን የማውቅ ሰው ነኝ።
እናንተ እምቢ ካላችሁ ደግሞ ቤልን እንክት አድርጌ አገባዋለሁ። አዎ። ቤቶች፣ hi፣ መቼም የጠፋ ሰው አትፈልጉም አይደል? My brother፣ ሰው ማትጠይቁ በጣም ነው የምትገርሙት። እሺ? ሰርጌን ቀራችኋል። እኔ ግን እግዚአብሔር ድል ባለ ድግስ ዳይ ሊሞዚኑ ብትል ድግሱ ብትል ተወኝ። በነገራችን ላይ ማሚ የለችም እንዴ?
የለችም፣ ስራ ወጥታለች።
ኧረ።
ስሚ ዋኖስ፣ ሰርጌ ላልሽው ጉዳይ ደግሞ በሰርግሽ ላይ አስቀድመን እንደማንገኝ እኔም ሆንን ማዘር ተናግረናል። በዚህ ላይ ደግሞ በእግዚአብሔር እይታ ውስጥ ሰርግሽ ምን ያክል እግዚአብሔር ራሱ መኖሩ እርግጠኞች ስላልሆነ የኛ መገኘት ትርጉም አልባ ነው። እግዚአብሔር በሌለበት ሰፈር መገኘት ደግሞ ለእኛም ሕይወት ኪሳራ ነው።
እግዚአብሔር ስለመኖሩ እርግጠኛ ስላልሆናችሁ ነው። በጣም ተሳስታችኋል። ይገርምሃል። እግዚአብሔርማ በጣም ከኔ ጋር ነበረ። ሰርጉ የመጨረሻ ድል ያለ ረጅም ሊሞዚን ተከራይቶ የሚዜዎቹ ብትል ሆቴል ሲያረፍንበት ብትል ደግሞ ከየት እንደመጣ አውቃችኋል? ከአሜሪካ ነው የመጣው። ካሊፎርኒያ ነው የሚኖረው። ይገርምሃል፣ በተለያዩ ምክንያቶች ቪዛውን ሊያራዝም ፈለገ እንጂ ተያይዘን እሺ ወይ የምንለው እንዳሰባችሁት አይደለም። ማሚም አንተም እንዳላችሁት እንዳቦካችሁት አይደለም። ያላችሁት አልሆነብኝም። ለማንኛውም ለእናንተ እረፍትና ደስታ እንዲሆናችሁ ብዬ ነው ያለሁበትን ልነግራችሁ የመጣሁት። ቤትዬ በጣም ተስማምቶኛል። ፈቃደኞች ከሆናችሁ ደግሞ አስተዋውቃችኋለሁ።
ስሚ ዋኖስ፣ አንድ ነገር ልንገርሽ። ሰርጋችሁ ድል አለ አላለ እሱ ሌላ ጉዳይ ነው። ግን አንቺም ንስሐ ልትገቢ እሱም ደግሞ ጌታን ሊቀበል ግድ ነው። አለበለዚያ ፍጻሜያችሁ አያምርም፣ ጥፋት ነው።
ይኸውልህ በጣም ተሳስታችኋል። በቃ እናንተ ያላችሁት በሙሉ እኔ ጋር አልሆነም። እኛ በጣም ሰላም ነን፣ ረጋ ያለ ፍቅር ያለው ኑሮ ነው የምንኖረው።
መጽሐፍ ቅዱስ ኃጢአተኛውም ወደፊትን ኃጢአት ያድርግ፣ እርኩሱም ይርከስ፣ ቅዱሱም ይቀደስ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ በእጄ ያለ ነው የሚለው። በኃጢአት የዘራሽውን በኃጢአት የዘራሻችሁን እያንዳንዱን ነገር ሁሉ ከእግዚአብሔር ዘንድ ልትቀበይ፣ በጽድቅም የዘራሽውን ልትቀበይ ግድ ነው። አይምሰልሽ።
ሰማኸኝ የኔ ወንድ? እኔ እንደሆነ አሁን ያለሁበት በጣም safe ነው፣ አስተማማኝ ነው። ያላችሁትና ያስፈራራችሁኝ ነገር ሁሉ እኔ ላይ አልደረሰም። እንደውም እንደናንተ ማስፈራራት ገና ቤልን እንዳገባሁት ምሞት ነበር አይመሰለኝ። ነገር ግን ዕለት በዕለት እያማረብኝ በቃ አርጌ የማላውቀው ለፍቼ የማላገኘውን ነገር ነው ያገኘሁት። ጥሩ ቤት እኖራለሁ፣ መኪና ማርጬ እነዳለሁ።
ዛሬ አምሮብኛል፣ ተመችቶኛል የምትይዋ ነገ ደግሞ በሌላ መንገድ ልትገለጭ ትችያለሽ። ከጌታ ውጪ ምንም አይነት ኑሮ ለጊዜው ሊሆን ይችላል የሚመቸው። ምክንያቱም ጠባቡ መንገድ ጥቂት ሰዎች ይሄዱበታል፣ ሰፊውን ግን ብዙ ሰዎች ይራመዱበታል። ገባሽ አይደል? ለነገው ህይወትሽ ዛሬ ቁጭ ብለሽ ከማታስቢ ከሆነ ፍጻሜሽ ደግሜ እነግርሻለሁ፣ አያምርም። ጨርሻለሁ።
ጨረስክ? በፍጹም የተግባባን አይመስለኝም። ለማንኛውም ሰላምና እረፍት እንዳለኝ ለማሚም ንገራት። ስጋታችሁ አሁንም የምትሰጉበት ነገር እኔ ላይ አይሆንም። Bye, see you.
እግዚአብሔር ከአንቺ ጋር ይሁን።
My brother፣ ለማንኛውም ማሚ መምጣቴን ግን ንገራት። Okay? አደራ። Bye.
ደግሞ ቀን ከላይ ተኛን አይደለ?
ቤልት
ምን ደግሞ?
ዝም በይ። ስሚ፣ እዛ እኮ ስሚ፣ እዛ እኮ ይኸው ስሜ ቤል የሚለውን ስም ለመጥራት ተንቀጥቅጠው ነው ካሊፎርኒያ ውስጥ። አይ እንዴ የሆነ እንትን ነገር አደረግሽው እንዴ? ምን
እባክህ ቤልዬ፣ ይልቁንስ አንድ ነገር ልነግርህ ነው። ትናንት ልነግርህ ብዬ በቃ
አንቺ ደግሞ ከማውራት ከመናገር የሆነ ነገር ልነግርህ የሆነ ነገር ላድርግ።
ስማኝ እሺ፣ በቃ አርግዣለሁ።
ምን አርግዣለሁ?
ደስታን ያስደነገጠህ አርግዣለሁ።
አንቺ ነሽ የምታወሪው ከእኔ? የአንቺ አይነት ዘር ያለው የአንቺ አይነት ባህሪ ያለው ሴት ከኔ የኔ ዘርማ አንቺ ማህፀን ውስጥ አይቀመጥም።
የምርህ ነው? ምን ለማለት ፈልገህ ነው?
እንዴት ምን ለማለት ፈልገህ ነው?
እንዴ ቤሊ፣ ምንድን ነው? ምን ሆንክ?
ቤል የሚለውን ስም ሰማሽ? እዛ ካሊፎርኒያ ባለሁበት ሀገር ካሊፎርኒያ ውስጥ ተንቀጥቅጠ ነው ቤል ሚስተር ቤል እያሉ የሚጠራ እንደ አንቺ ቬ ስሜን እንኳን ስትጠሪ ለስም ላይ ለስም አጠራርሽ ራሱ ለዛ ይኑረው።
እንዴ እኔ እኮ እየቀለድክ
ቤል የሚለው ስም ሰማሽ? በአንቺ አንደበት የሚጠራ አይደለም። ሰማሽ? በአንቺ እንደዚህ ምናምን ቤል ታውቂያለሽ?
ልጄ ምንድን ነው? ምን ሆንሽ?
መጣችሁልኝ።
ልጄ ወደሽ የገባሽበት ነገር ነው። እኔ ምን ማድረግ እችላለሁ? እኔ ለአንቺ ከመጸለይ ውጭ ምንም ልረዳሽ አልችልም። በቃ ይሄው ነው እንግዲህ ከእንግዲህ ወዲህ ያለው።
አንቺም የታልሽኝማ።
አዎ።
ወንድም ጋሼስ ምን ትለኛለህ?
ዋኖስ ይኸውልሽ ከዚህ በፊት በደንብ ቁጭ አድርገን ነግረንሽ እኛ ንቀሽ ሄድሽና እንዲህ አይነት ነገር ውስጥ ገባሽ። አሁን የዘራሽውን እያጨድሽ ነው። እውነቱን ልንገርሽ፣ በትዳርሽ እኛ እጃችንን ብናስገባ የምንጣለው ከባለቤትሽ ጋር ብቻ ሳይሆን ከእግዚአብሔር ጋር ነው። ይህን ደግሞ እኛ አንፈልገውም።
ወንድም ጋሼ አንተም እንደዚህ አልከኝ። እማ አንቺም ጨከንሽ።
ምን ሆነሽ ነው? ምን ሆነሽ ነው? በቃ አንቺ ደግሞ ቅዠት ታበዣለሽ። በጊዜ አትተኝም፣ በጊዜ ተኝ እልሻለሁ። እስቲ ተኝ በቃ። ምንድን ነው በጊዜ አትተኝም እንደ ሁሉ ጊዜ ቅዠት ታበዣለሽ።
በስመ አብ ወልድ። ወይኔ አንቺ
መች መጣሽ? እንዴት ነው?
ታዲያስ እሳት እኮ ነኝ። Address ሽን ለቀም አድርጌ ከች ነው።
አልጠበኩም። በጣም ፈጠን አልሽ።
ፍጥነት ያስፈልጋል ለሁሉ ነገር። አየህ።
እንዴ ሳይዘጋው ነው እንዴ ሰውዬ የሚያድረው? ኤሊ።
በጣም ስልሽ በዚህ ፍጥነት እኮ መምጣትሽ ደስ ብሎኝ ነው።
እኔ የምለው ግን ለምንድን ነው የጠፋኸው? እንዴት?
ማለትም ስልሽ በጣም
በይ በይ፣ ምንድን ነው የማየው?
ምን አየሽ?
ምን አየሽ?
ምንም አዲስ ነገር እኮ ያለ ነገር እኮ ነው። ምን ታካብጃለሽ?
ደህና ነሽ? የፀጉርሽ style ያምራል።
በይ በይ በይ።
እንዴ ቤል፣ እንደዚህማ አይባልም። እያደረግህ ያለውን ነገር ታውቃለህ?
ምን አዲስ ነገር አለ? አንቺ ከዚህ በፊት ከአንድ ሁለት ሶስት ጓደኛ እንዳለች እኮ ሰምቻለሁ። ይሄ ምን እንትን ብለሽ ለምን ታካብጃለሽ?
እንደዚህማ አትበለኝ እንዴ! በፊት የነበርኩትን ታሪክ እያነሳ እንዲያና እንዲሆንሽ አትበለኝ። እኔ ለአንተ ያቺ ሴት ነኝ። እኔ እኮ አንተን አፍቅሬ ከአንተ ጋር መኖር ከጀመርኩ ጀምሮ እንደዛ አይነት ሰው አይደለሁም።
በቃ ይቅርታ ካደረግሽ ይቅርታ አድርጊ። ምንድን ነው ይሄን ያህል እንትን ማለት? ይሄን ያህል ቁጥር ማለት አያስፈልግም።
ይቅርታ ምናምን ብለህ እኮ 5 ሳንቲም 10 ሳንቲም እንደጠፋብህ ጉዳይ አይደለም። ይሄ የህይወት ጉዳይ ነው፣ የትዳር ጉዳይ ነው አይደል እንዴ? Serious በሆነ ነገር መነጋገር አለብን።
ደግሞ ሲመጣ የፍቅረኛ ፊት እንደዚህ ነው፣ እነዚህ ፊት አጨማደሽ ምናምን።
እንዴ እስኪ አስበው እንዴ፣ ማንነቴን እኮ ነው ለሰው share እያደረግህ ያለኸው።
እኔ እንደዚህ አይነት ነገር በቃ አይመቸኝም። አታጨቅጭቂኝ እስኪ። ምን ትመስላለች? በእናትሽ ድምፅሽ ራሱ መስማት ነው በጣም ያስጠላኝ።
ወዴት ነው የምትሄደው?
ደህና ዋል።
ቢሮ ቀየርሽ እንዴ?
አይ አልቀየርኩም፣ ግን ለሆነ ጉዳይ ወደዚህ መጥቼ ነው።
እሺ፣ ደህና ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
በቀደም እኮ ማለት መጥቼ ነበረ። እንደ አጋጣሚ ወይዘሮ መዓዛ ችግር አጋጥሟቸው ሄደዋል አሉ። መቼም ወሬ ለመልቀም ባላነፈንፍም መቼም በከተማ ውስጥ የሚደረጉ የሚነዙ ወሬዎችን ያው እንሰማለን፣ የመስማት እድሉ አለኝ እና በልጅሽ ጉዳይ በጣም እያዘንሽ እንደሆነ፣ ልጅሽ ባለባት ነገር ያው አንዳንዴ ስራም ላለመስራት እስክትችይ ድረስ እያወከሽ እንደሆነ ተረድቻለሁ። ምን ነው ምን አይነት መፍትሄ ያስበሻል ታዲያ በዚህ ጉዳይ?
ለካ ሁላችሁም ሰምታችኋል። እናንተም ጋር ደርሷል ነገሩ ማለት ነው።
መቼም ታዋቂ ሰዎች ወይም በአንድ ቦታ ላይ ያሉ ሰዎች ያው ጥሩም ሲሰሩ እንትን ይላል፣ ችግርም ሲደርስባቸው ወሬው በእነሱ ላይ እየጠነከረ ይሄዳል እንጂ ያው እኔ ብዙም ስራ ስላለኝ በዚህ ጉዳይ ላይ ያው ይሄን ያህል እንትን ለማለት አልሄድኩም።
በእርግጥ ምን ማድረግ እችላለሁ? እኔ እኮ በመጀመሪያውኑ በራሷ ፈቃድ አገባች። አሁን ደግሞ ለተፈጠረው ነገር እኔ እሷን ማፋታት አልችልም።
አንደኛ የእግዚአብሔርም ቃል አይደግፍም። ስለዚህ አሁን ምን አድርጌ ነው የምትሉኝ እናንተ?
ምን መሰለሽ፣ አየሽ ወይዘሮ መዓዛ፣ ከአንቺ ባላውቅም ወይም እድሜ የጠገብኩ ሰው ባልሆንም አንድ ነገር አለ። በተለይ በህብረተሰባችን ውስጥ ፈት ሴት ተቀመጠች ማለት ጥሩ ስም አይደለም። አንቺም አይምሮሽ ሊቃወስ ይችላል እና ተፈታ መጣች ወይም ከባሏ ተፋታ መጣች ማለት ደግሞ ምንም ባላገባኝ ለአንቺም ለአይምሮሽ ጥሩ ስላልሆነ፣ እንደውም ኢትዮጵያኖች አንድ ተረት አላቸው። በየገደል ስር እየዞሩ መቀደስ የተኛን ሰይጣን መቀስቀስ ነው የሚለው። ስለዚህ ባትፋታ መርጧል። ይልቅ ወደ ጉዳያችን እንሂድ ወይዘሮ መዓዛ።
ቆይ ይሄ ሁሉ ኮተት፣ ይሄ ሁሉ አልጋ፣ ቤት መከራየቱ ለምን አስፈለገ? ሁላችንም ቁጭ ብለን የምናድር ከሆነ ጣጣ ውስጥ ነው የገባሁት። ኡፍ። ቤል፣ በደህና ነው ያመሸኸው?
ምን ችግር አለው? ማምሸት በእኔ ላይ ተጀመረ።
እንዴ ሰዓቱ ስንት እንደሆነ ተመልክተዋል? እኔ እኮ በጣም ነው ያሳሰብከኝ። ምን ሆነ ብዬ በጣም
አሳሰብከኝ። ለቤተሰቦችሽ ያላሰብሽ አንቺ ለእኔ ልታስቢ አትችይም።
እንዴ ተው እንጂ ቤል፣ እንደዚህማ አትበለኝ። ለአንተ ፍቅር የከፈልኩት መስዋዕትነት እንጂ ለቤተሰቦቼ ስለማላስብ አይደለም። ደግሞ ቅሪት እንደሆንኩ ታውቅ የለ።
ቅሪት ነኝ። ተሳስተሽ ይሆናል። ቅራሪ እንዳይሆን አ?
እንዴ ተው እንጂ ቤልዬ። እንዴ እየቀለድክ እንደሆነ ይገባኛል። ቤልዬ በጣም እኮ ነው የምወድህ። ና እስኪ።
አለባችም እንዴ? ምን አለሽ ነገር ሁሉ አንቺ ነገር ሁሉ ጊዜ ሰው ውጪልኝ! እኔ አንቺ ስንት ካሊፎርኒያ እኔ የሚለቅ አንቺ ጋር ምን የሚያዳርቅ የለም። ውጪልኝ! ውጪ!
ክፈትልኝ፣ ብርድ እኮ ነው።
ብርድ አይደለም፣ የሳይቤሪያ በረዶ ራስሽ ላይ ይስራ።
ኧረ ቅሪት እኮ ነኝ፣ አትጨክንብኝ። ወይኔ እናቴ።
በልቡ አንተን ፈላጊ ስምህን ጠሪ ይባረካል። በኑሮው የሚያስቀድም የደስታን ካባ ይደርባል። ከርኩሰት ታርቀዋለህ በልቡ ዙፋን ላይ ነግሰ፣ ሰላምን በውስጡ አኑሮ ይጓዛል ደስታን ጨምሮ። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛዝ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛዝ ስር ያድራል።
አይደለ? ከእንግዲህ ስራውን ትቼ ልቀመጥ በቃ።
እማዬ
ምንም ማድረግ አልችልም። ይሄን ስራ መተው ብቻ ነው ያለብኝ እንጂ ከእግዚአብሔር ነገር ተላልፌ መኖር አልችልም።
እማዬ እንደዚህ አትበይ፣ በቃ እንደዚህ አትመረሪ። ይኸውልሽ ሁል ጊዜ አንቺ በመስሪያ ቤት የሚደርስብሽን ችግር እኔ የማልረዳ መስሎሽ ነው? በመስሪያ ቤትሽ እየመጡ ሰዎች በጉቦና በመማለጃ አላስፈላጊ የሆነ ትርፍ ቦታ ለመውሰድ ምን ያህል እንደሚያሰቃዩሽ እኮ አውርተናል አይደለ? ባለፈው እንኳን እዚህ ቤት የመጣውን በግ የመለስኩት እኮ እኔ ነኝ። ይህንን አትርሺ።
እሱን አውቃለሁ ልጄ።
በቃ ይኸውልሽ
እና ምን አድርጊ ነው የምትለኝ?
አዳምጪኝ እማዬ፣ አዳምጪኝ። እኔ እኮ ሀዘንሽ ሀዘኔ ነው፣ ችግርሽ ችግሬ ነው። ለምን እኔን አትሰሚኝም? ይኸውልሽ መጽሐፍ ቅዱስ ላይ እንደምናነበው ከሆነ በሕዝቅያስ ዘመን ሕዝቡና እግዚአብሔር የተጣሉበት አንደኛው የኃጢአታቸው ምክንያት ምንድን ነው ብንል ጉቦን መቀበላቸው ነው። የእስራኤል ታላላቅ የሚባሉ ፈራጆች ተደርገው የተሾሙ ሰዎች በፍርድ ጽድቅ የሆነውን እውነት ያጣምሙ ነበር። ይህንን ላድርግ ነው ወይ የምትይ? በዚህ መንገድ ብትሄጂ እግዚአብሔር ምን ያህል ደስ ይሰኛል? መማለጃን መቀበል በእግዚአብሔር ፊት ምን ያህል አስጸያፊ እንደሆነ አትረጅም?
አውቃለሁ ልጄ፣ አውቃለሁ።
ታዲያ እማዬ ይኸውልሽ እንደ ክርስቲያን እኛ እንደ እግዚአብሔር ቃል ነው የምንኖረው። የዚህን ዓለም ደግሞ ማናቸውንም ነገር እምቢ ስንል ከዚህ ዓለም ገዢ የሚደርስብን መከራ አለ። ልጅሽ ማለቴ ዋኖስ ለእኛ ቤት መስቀል ሆናብናለች። ይህንን ተረጂ። መስቀሉን ደግሞ ዕለት ዕለት ተሸክመን ልንሄድ ግድ ነው። ገብቶሻል? በጉቦ በማንኛውም ቢሮ ውስጥ ገብቶ ስራን የሚሰሩ ሁሉ በመንግስትም ሆነ በእግዚአብሔር ፊት ተጠያቂ ናቸው። አንቺ ግን በጽድቅ ልትወጪና ልትገቢ ግድ ነው። አንድ ጥያቄ ልጠይቅሽ። ጌታ ለየትኛው ሰው ነው ፈውስን ሲሰጥ ጉቦ የተቀበለው? ሐዋርያቶችን ብንመለከት በየመንደሩ ሲሄዱ የትኛውን መማለጃ ተቀብለው ነው ከእግዚአብሔር ቃልን ሲሰጡ የነበረው? እውነቱን ልንገርሽ፣ በጽድቅ የሚመላለሱ ሁሉ እግዚአብሔርን በመፍራት መማለጃን ባለመቀበል ስራቸውን በጽድቅ ያከናውናሉ። እንደ እግዚአብሔር ቃል ስንኖር በሕይወታችን የሚያልፉ ብዙ ችግርና መከራዎች አሉ። ክርስትና ደግሞ መከራ ነው። የምቾት ህይወት አይደለም። እኛ የተማርነው ወንጌል ይሄ ነው። ስለዚህ በቃ ለእሷ ከመጸለይ ውጭና እኛም የሚመጣብንን ችግር በእግዚአብሔር ጸጋ ከመሸከም ውጭ ምንም አማራጭ የለንም። እግዚአብሔር በጽድቅ ለሚራመዱ የጽድቅን ፀሐይ ያወጣል። ገባሽ አይደለ?
አዎ፣ እኔም ይሄንን ብዬ ነው ልጄ።
አዎ፣ አታልቅሽ፣ አታሳዝኙ እግዚአብሔር። ለምን ወደ ኋላ ትመለሻለሽ? አሁን ሁሉ ትተን በቃ ቤት ገብተን እንደው የምንጸልይ በእውነት እግዚአብሔር ይረዳናል። ነይ ትንሽ።
አይ ወንድሜ እስቲ ረጋ በል ጠብቀህ ከእርሱ ተቀበል። መጠበቅ እንጂ ጊዜ ብትሰጠው የለም ለጌታ የሚያቅተው። ብቻ አንተ ማጉረምረምህን ተው። ማነው ያፈረ ጌታን ጠብቆ የጨበጠውን ከእጁ ተነጥቆ ወድቆ የቀረስ ማንን ታውቃለህ? እንዴት ስሙን ታሰድባለህ? ወንድሜ እስቲ ረጋ በል ጠብቀህ ከእርሱ ተቀበል።
እስከ መቼ በእንደዚህ አይነት ህይወት ጎዳና እንደሚሄድ አላውቅም። እግዚአብሔር በድያለሁ። ለሆነብኝ ሁሉ አንተ ጻድቅ ነህ። ኃጢአተኛው ቢመለስ የምትመልስ እግዚአብሔር እባክህ ምሕረትን አድርግልኝ። ሁሉ ፈረዱብኝ። ወደ ልሂድ ጌታ ሆይ? አጥፍቻለሁ። እናቴ አባቴ አምላክ እባክህ ምሕረት አድርግልኝ። እንገላታሁ።
ጌታ ሆይ፣ የሚሆነው ሁሉ ከአንተ የተሰወረ የለም። አንተ ሳታውቅ በቤት የሚሰራ ነገር የለም። እግዚአብሔር ይህን ዝቅ በለው። በፊትህ ያስከፋሁት ነገር ካለ ጌታ ሆይ እባክህ እኔንም ይቅር በለኝ፣ ቤተሰቤን ይቅር በል።
እንደው መጨነቄ ሁሉ ከልኩ አያልፍ፣ አንዳችም ላልጨምር አንዳችም ላላተርፍ፣ ባይገቡኝም እንኳ መንገዶቼ ሁሉ ላንተ ግን አባቴ ጠርተው ይታያሉ። እኔም ከምታስበው በላይ ትሆናለህ። እንዳረከኝ ልሁን የእኔ ስጋት። እኔ ያልኩት አልሆነም፣ አንተ ያልከው አልቀረም። አሁንም ያንተው ነኝ፣ አሁንም ያንተው ነኝ።
ትፈወሳለህ። መሬትን የሚሰጥህንም መሬት በትክክል ማግኘት ትችላለህ።
እሱን ለእኔ አትነግሪኝም። ስሚ፣ በእኛ ላይ የምትሰሪው ግፍ ነው። በቤተሰብሽ በልጆችሽ ላይ የሚደርሰው፣ በልጅሽ ላይ የሚደርሰው እንዲህ አይነት አንገት የሚያስደፋ ነገር የደረሰሽ የእኛ ጸሎት የእኛ እንባ ነው እንደዚህ ያደረገሽ። ወቂ።
እሱ ሌላ ጉዳይ ነው። የአመፃን ጸሎት ደግሞ እግዚአብሔር እንደማይሰማ እወቅ።
እሺ፣ እኛም አለን አንቺም አለሽ። ከጎንሽ ሳይሆን ይኸውልሽ፣ በዓይንሽ ሳይሆን በጆሮሽ ታለቅሻለሽ።
እሺ፣ እንተያያለን።
ስማ፣ ይኸውልህ፣ ሴትዮዋ ወይ ፍክች አባቢላዋ ልጅ ሆናለች። ስለዚህ ሂድና አሰሚኝ። ሂድ ሂድ አናግራት።
ጌታ።
ሰላም የኔ እመቤት። ሰውየውን ለምንድን ነው እምቢ የምትይው?
ማንን?
ማንን ትለኛለች? መጥቶ ያናገረሽ ነው።
እና አንተ ደግሞ ምንድን ነህ?
እኔማ ለእሱ ኃላፊ ነኝ።
ኃላፊነትህን በአግባቡ መወጣት ትችላለህ።
ሰውየው እኮ invest ሊያደርግ ነው የመጣው።
እሱን አውቃለሁኝ። እኛም ደግሞ ኢንቨስተሮችን እናበረታታለን። ለእሱ ተገቢውን የሆነን ቦታ ሰጥተነዋል። ግን እሱ የመጣበት መንገድ ሌላ ነው።
አግባቡ የጠየቀሽ ይመስለኛል ሰውየው።
አይደለም። እኔ ደግሞ እምነቴም አይፈቅድልኝም እሱ ባለኝ መንገድ ከእሱ ላይ ገንዘብ ተቀብዬ ለእርሱ ቦታ መስጠት አልችልም። እነዛ ድሆችን ደግሞ የት ነው የምንጥላቸው? ከመሬታቸው አፈናቅለን።
ስሚኝ፣ ይኸውልሽ ለድሃ ለድሃ ስትይ በአንቺም ላይ በቤተሰቦችሽ ላይ ገመድ እየጠመጠምሽ እንደሆነ እንዳትረሽ ነግሬሻለሁ። በኋላ ይቆጭሻል። አስቢበትና ይሄን ሰውዬ አንድ በይው።
የኔ ወንድም፣ በእኔም ላይ ሆነ በቤተሰቤ ላይ አንዳች ነገር ልታደርግ አትችልም። ከልጄም ላይ አንዲቷን ፀጉር ማንሳት አትችልም። እኔን የሚጠብቅ ቤተሰቤን የሚጠብቅ አይተኛም፣ አያንቀላፋም። የሰማይ አምላክ እግዚአብሔር ይጠብቀኛል።
እንግዲያውስ አሳይሻለሁ።
እሺ፣
እሺ፣ አሳይሻለሁ።
ይኸውልሽ፣ ይኸው እንደዚህ የምትቀሪ እንዳይመስልሽ እሺ። የሚቀጥለውን ሰዓት አትሞቂያትም እሺ። ይኸውልሽ እንዲህ መኪና ውስጥ አይደለም የምትቀበጪው፣ መቃብር ውስጥ ነው። እሺ
እሺ፣ እኔም እጠብቃለሁ።
ማን ነው?
ምንድን ነው የሆንሽው? ምንድን ነው የተፈጠረው? ፊትሽ ላይ ምንድን ነው እንደዚህ ሆንሽው?
በምን ምክንያት ነው እንደዚህ ሆንሽ? ቆይ ንገሪኝ እስኪ።
ግቡ በቃ ዝናብ ነው።
አቤት ጌታ ሆይ
ግቡ በቃ።
ምንድን ነው ችግሩ? ምን እየሆናችሁ ነው ያላችሁ?
ምን ልጃችሁ ምን አንዴ ከጎረምሳ ጋር አገኛታለሁ፣ ሌላ ነገር የምሰማው የማየው ስንት ነገር አለ።
ታዲያ እንደዚህ እስከምትሆን ድረስ እንዴ የምትመታት?
ቆይ ይኸውልህ ተረጂ። እኔ እኮ ያገባሁት ልጃችሁን እኮ ያገባኋት እኮ ወድጃት ትሆነኛለች ብዬ ገና በብዙ ነገር የእሷን ነገር ጀምሬ እዛ ትሄዳለሁ ብዬ ብዙ ነገር ማስበው ስልክ ስትደዋወል አገኘሁት። እኔ ከነገር እኮ ነገር እኮ በእሱ ላይ የሚደርስ ነገር ነው። እኔ እኮ ወንድ ልጅ እኮ ነኝ። ይሄ ወንድ ልጅ አለሽ እኮ ይሄ ማሰብ አለ።
ይኸውልህ ይኸውልህ የምትናገረውን ነገር በሙሉ ተረድተናል። ግን እኔ አንድ ነገር እስኪ ልጠይቅህ። ትዳር ማለት ይኸውልህ አንድ አካል መሆን ማለት ነው። ትታያለሽ ባለቤት እንደዚህ ጉንጯ እስኪያብጥና ፊቷ እስኪበልስ ድረስ ብትመታ ምን ለማለት ፈልጌ ነው? አንተ ሰውነትህ እንደተጎዳ አድርገህ ለምን አትቆጥረው?
በምን አይነት መንገድ ልንገርህ? ይኸውልህ ከዚህ በፊት በዓይኔ ያየሁት ዛሬ ደግሞ በጆሮዬ ሰማሁ። እኔ ትዳር እኮ ነው ሰማ በአንተ ላይ ምንድን ነው አንተ የሚሰማህ ነገር? ከአንድ ሁለት ጊዜ እንዲህ ያለ ነገር ሲደጋገም ምንድን ነው እናንተ በአንቺ ምንድን ይሰማሽ?
እና ይሄ ነው ችግራችሁ ታዲያ እስከዚህ ድረስ ያደረሳችሁ የእሷን ፊት እስከሚበላሽ ድረስ።
በቃ ይሄ ደህና ነገር።
በል እንግዲህ ሌላ ምንም የምለው ነገር የለም። እግዚአብሔር ይባርክ።
ማሚ አናገራችሁት?
አዎ አናገርነው። ልጄ ችግርሽን ተረዳሁ።
ምንድን ነው ችግሬ?
የአንቺ ችግርማ በፊትም ስመክርሽ የነበረው ስታደርግ የነበረው የሴሰኝነት ችግር ነው። ሌላ ምንም ችግር የለም።
ሴሰኝነት?
ዮሐንስ፣ በትዳርሽ መሀል እኛ መግባት አንችልም። ትዳርሽን ማሳመርም ሆነ ማበላሸት የምትችው አንቺ ራስሽ ብቻ ነሽ። ከእንደዚህ አይነት መጥፎ ድርጊትሽ ብትመለሺ እውነቴን ነው የምልሽ ይሄ ሰውዬ ሊለወጥ ይችላል። ለአንቺ እኛ ልናደርግ የምንችለው መጸለይ ብቻ ነው። እግዚአብሔር ይርዳሽ።
እንዴ ለምን የእሱን ብቻ ትሰሙታላችሁ? እናንተ እንደዚህ አላችሁ እንዴ? ማሚ እናንተ ጠላት አይደለ የሚለው?
ነገር ግን ዮሐንስ፣ ሁሉም ነገር ለእግዚአብሔር አሳልፈን ከመስጠት ውጭ ልንረዳሽ አንችልም።
ለምን አትረዱኝም? እሺ ወዴት ወዴት አባቴ ልሂድ? ወዴት ነው መግቢያዬ? Babe.
What's up, man?
ያው እንግዲህ መውለጃዬ ስለደረሰ checkup ም ስላለብኝ።
እና ምን ለልጁ አባት ደውዬ እንዳልነግረው ስልኩን አላውቀው።
Babe እንደዚህማ አትበል።
እና ታዲያ ይኸውልሽ እዚህ አሁን እኔ እኮ ልጁ የእኔ መሆኑን በምን እንደማረጋግጥ ነው። ከተወለደ በኋላ አድጎ ወደ ጉርምስና በደረሰበት ምናምን ጊዜ ያውም ደሙን ደግሞ እዚህ ሀገር ያው አፍሪካ ሀገር ውስጥ እንትን ስለሌለ ያለሁበት የምኖርበት ሀገር ካሊፎርኒያ ወስጄ ዲኤንኤ አስመርምሬ በዛ ነው ላውቅም ይችላል እንጂ አሁን የኔ በመሆኑ ምን ማስረጃ አለሽ?
እባክህ ቤል አታሰቃየኝ። ልጁ እንደው እመነኝ ያንተ ነው።
በእናትሽ እኔ ስራ ስላለብኝ ባሮ ሌላ ጊዜ አጫውትሻለሁ።
ይሄ ነው መልስህ ቤል። እንዴት ይችላል? ይህንንስ ጉዴን ማን ይሸከማል? የእናትና የአባቴ የሆንከውን አምላክ ዛሬ ልፈልግ ግራ ገባኝ፣ ተጨነቅኩ። የታመንኩት ሁሉ ፊቱ ይጠቁራል፣ ያንተ ግን አይጠቁርም። ጌታ ሆይ፣ ጌታ ሆይ ልበል ኢየሱስ። እውነት ነው፣ እንደ ቃልህ አልኖርኩም። በቤተሰቦቼ ሲነገር የነበረው ያ ቃልህ ጌታ ሆይ ፈረደብኝ። ካለመታዘዝ የተነሳ ለራሴ ምኞት ተሰጠው፣ መውጫውን አጣው። ጌታ ሆይ፣ ጌታ ሆይ አሰድቤያለሁ፣ አስነቅፌያለሁ። ቤተሰቦቼን አንገት አስደፍቻለሁ። ስላንተ በእምነት መናገር አቅቷቸዋል። እግዚአብሔር ሆይ እባክህ ምሕረትን አድርግልኝ። ግደለኝ ብልህ አባት ሆይ መወርደው ሲኦል ነኝ። እኔ ደግሞ ሁለት ነኝ። እባክህ እግዚአብሔር ሆይ ምሕረት ይብዛልኝ። እባክህ ምሕረትን ፊትን መልስልኝ። ኦ ኢየሱስ፣ ኦ ምሕረት በእኔ ላይ ይግነን አባት ሆይ፣ እባክህ ምሕረት በእኔ ላይ ይግነን። በደለኛ ነኝ ጌታ ሆይ ኢየሱስ ዛሬ ድረስልኝ።
ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ እንዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ድካሜን አውቃለሁ ኃጢአት ሲያሸንፈኝ፣ ያም ቢሆን ጨርቅህን ማንም አያስጥለኝ፣ ማንም አያስጥለኝ። ያመጣ ክምር ቢያስቆጣ በጣም አንተ ውስጥ ብትምረኝ ከቤት አልወጣም፣ ከቤት አልወጣም።
ማነው? ማን ነው? እነዚህ ልጆች ደግሞ ሄዱ። በቃ በር የሚከፍትም ጠፋ። ልጅቷ ሜዳ ቀረች። ማን ነው? ማ በቀደም ውሃ ቆጣሪ አልመጣም። ምን
ውሃ ቆጣሪ
ምንድን ነው? ማናችሁ? ወይኔ ምንድን ነው እሱ? ምን ይላል?
አሁን በምጠይቅሽ ጥያቄ መልስ በትክክል ትመልሻለሽ።
የምን ጥያቄ ነው የምትጠይቁኝ?
ጥያቄ
ምንድን ነው እሱ?
መስሪያ ቤት ውስጥ በጣም የተከበርሽ ሰው እንደሆነ ሰምተናል። ዛሬ እዚህ ወረቀት ላይ ባፈረሚ ህይወትሽን ማሳጣሽ።
የምን ወረቀት ነው? የምን ወረቀት ነው የምፈርመው? ምንድን ነው እሱ?
ይህንን ወረቀት አታውቂም?
ምንድን ነው?
ምንም ይሁን ምን
ይሄን ያመጣችሁት? ይሄንን ማተቡን ከየት አገኛችሁት? ማን የሰራላችሁ? ይሄን ያመጣችሁት?
ዝም ብለሽ የተጠየቅሽውን ብቻ አድርጊ ነው የተባልሽው።
እኔ በዚህ ወረቀት ላይ አልፈርምም፣ እጄንም አላስገባም።
ትሰሚያለሽ?
አልፈርምም። ትሰማላችሁ? እኔ ይህንን ወረቀት አልፈርምም፣
አልፈርምም።
አልፈርምም። አንደኛ እግዚአብሔርንም እፈራለሁ። ሁለተኛ ደግሞ ለተመሰሩበት መስሪያ ቤት ላይ ታማኝ ነኝ። ስለዚህ ልፈርምላችሁ አልችልም፣ አልችልም። ካሁኑ ስሙ በኢየሱስ።
ንገርሽ እንደመጣ ዘነጋሽው እንዴ?
እሺ እናንተ እኔም በመግደል የምታምኑ ከሆነ አካባቢውም እናንተም ደስ የሚላችሁ ከሆነ ይኸው አለውኝ ግደሉኝ። እኔ በቃ ይህንን ወረቀት እኔ አልፈርምም። ይኸው ገድላችሁ መሄድ ትችላላችሁ። እናንተን የሚያስደስት ከሆነ።
ነገም ሌላ ቀን ነው። አንድ ቀን እድል እንሰጥሻለን እንድታስቢበት።
ዛሬውኑ መፈጸም ትችላላችሁ።
እባክህ ጌታ አስበኝ። ለሆነብኝ ሁሉ ለምን
አዎ ፈልጎታል። በቃ እሺ። እኔ ግን ምክንያቱም ከተወሰነ ደቂቃ በኋላ ሁሉ ነገር ግልጽ ይሆናል።
ምኑ ነው ግልጽ የሚሆነው?
ማንኛውም ነገር።
አይ ይልቁንስ ልትመታኝ ከሆነ ምታ፣ ደብድበኝ። እንደውም ድብድብ ሳይናፍቀኝ ቀረ።
አላረገውም፣ አላረገውም። እሱ
አንተ አጠፋህና ምንም አላደረግክም ይበለኝ። እኔ ነኝ። እግዚአብሔር እኮ የሚወደውን በሚወደው መንገድ ይመራዋል። እግዚአብሔር ስለሚወደኝ በእንዲህ መንገድ ሊያስተምረኝ ወዶ ይሆናል። በአንተ ድብድብና ቁጣ ምሕረትን ቢያደርግልኝ ይበለኝ። በደህና ጊዜ ወንጌል ሲሰበክልኝ እምቢ ብዬ አሁን በእንዲህ ያለ መልኩ ጌታ ሊገናኘኝ ወደደ። አባብላታለሁ፣ ወደ ምድረ በዳ ወስጄ ለልቧ እናገራታለሁ እንዳለ ጌታ ለልቤ እየተናገረኝ ነው። አንተ ምንም አላጠፋ። ይልቁንስ ዱላህን ቀጥል። አዎ ምታኝ፣ ደብድበኝ፣ ዱላህን ቀጥል።
አንቺ ምንም አላደረግሽም። እንዲህ አትበይ። ነገሩን ሁሉ አሁን ታውቂዋለሽ።
ምህረቱን መጫወቻ አድርጌ፣ ምህረቱን ሌላኛውን ኃጢአቴን ለመስሪያ መንደርደሪያ አድርጌ የተዳፈርኩት እኔ ነኝ። ይበለኝ። ስለዚህ ይበለኝ የሆነብኝ ሁሉ። እግዚአብሔር ጻድቅ።
ደህና ዋላችሁ?
ማሚ እንደምን
ዋልሽ? ደህና ናችሁ?
ሰላም
እንዴት ነሽ?
ማሚ
ደህና ነሽ? እንዴት ነሽ? ትበረቻለሽ?
ደህና ነኝ። ቁጭ በይ።
እንዴት ነህ? ደህና ነህ?
እንዴት ነሽ ማመስ?
እንዴት ነህ?
ሰላም ነሽ?
ሰላም ነህ?
ጤና ይስጥልኝ። ሰላም ነህ?
ደህና ናችሁ?
እግዚአብሔር ይመስገን።
ምን ነው ዛሬ በደህና ነው የፈለጋችሁ?
ኧረ ደህና ነው። እኔ አልጠራሁሽም።
አልጠራሁሽም?
ጠርቷችሁ ከሆነ እሱን መጠየቅ ነው እንግዲህ።
ምን ነው ልጄ ደህና አይደላችሁም እንዴ?
አይ ደህና ነን። የጠራቻችሁ እሷ ሳትሆን እኔ ነኝ። ምክንያቱም አንድ ዛሬ ልነግራችሁ የምፈልገው ነገር ከባድ ሚስጥር አለ። እሱም ደግሞ ከትንሽ ደቂቃ በኋላ ሁሉ ነገር ታውቁታላችሁ።
ጤና ይስጥልኝ። እንደምን ናችሁ? ምነው አንድ ላይ ደህና ናችሁ?
ሰላም።
እንደምን ነው ወይዘሮ መዓዛ?
ከአቶ ያረጋል ጋር ትተዋወቃላችሁ እንዴ?
አዎ፣ ማለት አንድ መስሪያ ቤት ውስጥ በፊት አብረን እንሰራ ነበር።
ወንድም ጋሼ እንደዚህ አትበል። ወንድሜ ነው።
አዎ፣ ወንድም ሲባል ያው ብዙ ከመቀራረባችን የተነሳ just ነው።
አይደለም፣ ከመቀራረብ የተነሳ አይደለም።
ወንድም
አዎ ወንድሜ ነው፣ ወንድሜ ነው።
ምንድን ነው እየተደረገ ያለው?
በሌላ ምክንያት አይደለም። እኔ የምኖረው ካሊፎርኒያ ነው። ነገሮችና ሁኔታዎችን የማልፈልጋቸው ነገር ውስጥ ገብቼ አይምሮዬ ሊፈነዳ ስለሆነ በቃ ግልጹን ተናግሬ ነገሮች ሁሉ እንዲህ መሆን አለባቸው ብዬ ነው።
ማለት ምንድን ነው የሆንኩ? ማለት ታዲያ ምንድን ነው ይሄ?
አንተ በሰላም እንቅልፍህን ትተኛለህ ወንድም ጋሼ፣ እኔ ግን አይምሮዬ ሊፈነዳ ቻለ።
ታዲያ በቃ እኔ እናንተ ለምን ውጭ ሄደን አንነጋገርም? በቃ
አይደለም በቃ።
እስቲ ቁጭ በሉና እንነጋገር። ምንድን ነው የሆነው ነገር? እኔ ምንም አልገባኝም። ምንድን ነው?
ማለት እኔና እሱ በግል ጉዳይ የተጣላንበት ነገር ስላለ ነው።
ምንም የተጣላንበት ጉዳይ የለም። ሚስጥሩ ምንድን ነው? ይኸውልህ እኔ የምኖረው ካሊፎርኒያ፣ እዚህ ሀገር ለመዝናናት ነው የመጣሁት። በእንዲህ አይነት ሁኔታ ውስጥ አልፋለሁ ወይ እንዲህ ነገር ይሆናል አላሰብኩም። ሚስጥሩ እንደዚህ ነው።
አይ አቡሌ፣ ካሊፎርኒያ ታዲያ ደህና ነው?
ካሊፎርኒያ በጣም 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 ሰላም ነች።
በቅርብ ቀን ይኸውልህ አንድ ሆቴል አራት ኮከብ ሆቴል እሰራ ነበር እና የሚገርም አንድ ሴትዮ የሆነ እኮ በቃ አፈር ለሚሆን ቦታ ቆሻሻ ለሚደፋበት ቦታ ምን ችክችክ ብላ እምቢ አለች። ነው አይገርምህም? ቦታ ሲበል ለድሆች ነው የምንቆረቆረው እኛ ለድሆች፣ ድሆችን ትኩረት ያደረገ ድሃ ተኮር ስራ።
ምንም ነገር የለውም። እኔ ሽንት ቤት ደርሼ መጣሁ። ኩላሊቴ የተጨነቀ መጣሁ።
አቶ ያረጋል ለካ በመስሪያ ቤት እኔን በብዙ መንገድ ማግኘት ቢያቅትህ በልጄ በኩል ደግሞ እንደዚህ አይነት ስቃይ የልጅ ልጄ ልታሰቃይ መጣ። በጣም ነው የማዝነው። ይሄንን ካንተ አልጠብቅም። በይ ልጄ ተነሽና፣ ይሄ ለአንቺ የሚበጅሽ ነገር አይደለም። ተነሽ፣ እኔ ወደ ቤቴ ይዤሽ እሄዳለሁ። እስካሁን ያለው ነገር ይበቃሻል። ተነሽ።
ቆይ፣ ለሁሉም ነገር መረጋጋት ያስፈልጋል። አየሽ፣ እኛ ክርስቶስን እንደዚህ አልተማርንም። እነዚህን ሰዎች ልናናግራቸውና እየሄዱበት ያለው መንገድ ከእግዚአብሔር ቃል ውጪ መሆኑን አሳይተን በጎ መንገድን እንዲከተሉ ማድረግ መቻል አለብን። ብንረጋጋ ይሻላል። ለማንኛውም እሱን ልጥራውና ወንድሙን አብረን እንነጋገር።
አንተ ልጄ።
አዎ፣ ቁጭ በይ በቃ እስቲ ቁጭ በይ አሁን። ኧረ ሊታነቅ ነው ቤል ማነው?
ሰው ገድያለሁ።
እኔ ነኝ በቃ ለዚህ ነገር ያበቃሁት። በቃ እኔ ነኝ በእኔ ምክንያት በቃ ዝም በል ወንድም አለ።
ነይ ዋሉ እስኪ ነይ ነይ።
የምንመኛቸውን ነገሮች፣ የምንራባቸውን ነገሮች እውነቱን ልንገራችሁ አይደለ፣ በራሳችን መንገድ ሄደን ሳይሆን ራሳችንን የምናረካው ረሃባችንን የሚያስታግሰውን ክርስቶስን ወደ ልባችን በማስገባት ብቻ ነው። ዋኖስ፣ አንድ ነገር ልንገርሽ፣ ምናልባት እዚህ ያሉት የቀሩት ሰዎች እንኳን ይማሩበት ብዬ አንድ የምነግርሽ ነገር አለ። አየሽ፣ በማናቸውም አገልጋይ ጥላ ስር ሆነን ወይም ደግሞ እጅግ በጠነከረ ክርስቲያን ህይወት፣ የክርስትና ህይወት ባላቸው ቤተሰቦቻችን ስር ሆነን እኛም ጠንካራ ነን ማለት አንችልም። እማንጸልይ፣ ቃል ማናነብ ከሆነ፣ እግዚአብሔር ከህይወታችን የሚጠብቀውን ነገር የማናደርግ ከሆነ ዋጋ ቢሶች ነን። ገባሽ አይደለ? ይኸውልሽ፣ በቤተሰብ ውስጥም ይሁን በቤተ ክርስቲያን በህብረት የምናደርጋቸው ነገር
ድንቅ ነው ውድ ጌታ ኢየሱስ፣ ብዙዎች ያጥላሉታል ርካሽ ካደርገው ለኔ ለደካማው ኢየሱስ ድንቅ ነው፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም።
በቃ፣ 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 በቃ። አሁን ሁሉም ነገር አለፈ። ተነስ ወንድሜ፣ ተነስ፣ ቁጭ በል። ሂድ እዛ ጋር ቁጭ በል፣ ቁጭ በል። ተነሱ። እማዬ ቁጭ በይ አንቺ፣ በቃ ቁጭ በይ።
ማሚዬ፣ ወንድምዬ፣ በድያችኋለሁ። በጣም ይቅርታ አድርጉልኝ። እናንተን ብቻ ሳይሆን እግዚአብሔርን አሳዝኜዋለሁ። ከዚህ የተነሳ በብዙ ነገሮች አልፌያለሁ። አሁን ግን የምለው ነገር ቢኖር እንደ እግዚአብሔር ሐሳብና ፈቃድ የገባሁበት ትዳር አይደለም፣ ስፍራዬ አይደለም። ስለዚህ ከእናንተ ጋር መሄድን እመርጣለሁ። ቤሊ፣ ዋና እንኳን ጌታ ደረሰ። ጌታ ኢየሱስ ይወድሃል። ወደ እሱ ሐሳብና ፈቃድ ከዚህ በኋላ ተጣብቀህ እንድትሄድ እመክርሃለሁ። እኔ እናንተ ከመጀመሪያው ተዋደን አንተ ወደኸኝ ስላላገባህ ምንም ማድረግ አልችልም። ማሚ ልጄ ነው፣ ወደዋለሁ። መውለጃዬም እየደረሰ ነው፣ ወልደዋለሁ። ከቻልሽ ብታርሽኝ ደስ ይለኛል። ካልቻልሽ ግን ሰው ቤት ተቀጥሬም ቢሆን እንደሚሆን እሆናለሁ። አሁን ግን ከእናንተ ጋር ብሄድ ደስ ይለኛል። ጌታ ይባርካችሁ። በርቱ።
በቃ አታልቅሱ። መጽሐፍ ቅዱስን አንብቡ፣ ቤተ ክርስቲያን ሂዱ። እኔም መጥቼ ጎበኛችኋለሁ። ከዚህ በኋላ እኮ ጥሩ ቤተሰብ ሆነናል። እግዚአብሔር ከእናንተ ጋር ይሁን።
በቃ በቃ እግዚአብሔር ይቅር ብለን አንድ ቀን እንኳን ብንኖር እድሜ ብናገኝ በቃ እግዚአብሔር ፊት እንደፋለን ከዚህ በኋላ።
ሃሌሉያ ሃሌሉያ። አባት እግዚአብሔር ሆይ ሃሌሉያ። ጌታ ሆይ ትዳር ስጠኝ ብዬ አልለምንህም። አንዴ እጅ የገባውን አስመልጫለሁ ጌታ ሆይ። ነገር ግን በቀረው ዘመኔ አንተን እንዳገለግል ጌታ ሆይ እድሜ ጨምርልኝ። ስለ ሁሉ አመሰግናለሁ። አንተ ምንም ጥፋት የለብህም። ጌታ ሆይ ተባረክ። ክብር ሁሉ ለአንተ ይሁን። ሃሌሉያ። በጌታ በኢየሱስ ስም አሜን።
ደህና መሸህ ቤት።
እግዚአብሔር ይመስገን።
ወንጌላዊ ልበልህ ወይስ ቤል?
ደስ ያለሽ።
ግን ልጅ እንዳለ ታውቃለህ?
አዎ አውቃለሁ። ለመሳም ለማየት እድሉን ባላገኝ
ቤል፣ እስከ ዛሬ ሳንዋደድ ነበር በአንድ ቤት ውስጥ እንኖር የነበረው። አሁን ግን ወድጄ እንጋባ ብልስ?
አጎት ነው።
ላገባ እፈልጋለሁ።
ሃሌሉያ። ጌታ ሆይ አመሰግናለሁ። ሃሌሉያ።
ቤልዬ፣ ወንድምህ ግን ያደርጋል የት ደረሰ?
እሱማ ብታይ በጣም ክርስቲያን ሆኖ በገጠር በቃ በየቦታው እየሄደ ያገለግላል።
በእውነት?
በእውነት ጸጋው በዝቶለት እንዴት ያለ ሰው መሰለሽ!
ክብር ለእግዚአብሔር። እሰይ ጌታ ይባረክ።
Wow! በቃ በይሁድ
Wow! ኢየሱስ ያለ ማን አለ?
ማንም የለም።
ስምህ ይባረክ።
አሜን። የሚመስል የለም። ተባረክ አንተ ትልቅ ነህ።
ሃሌሉያ።
ሃሌሉያ።
እኔ የምልህ ዛሬ እንግዳ ይዤ መጥቻለሁ። አንተን የሚያውቅ ደጅ አቁሜዋለሁ።
የምን እንዴ? እዚህ ውጪ?
አዎ።
እስካሁን ቆሟል።
አሁን አመጣው አመጣው።
እንዴ
መጣው።
እስካሁን ድረስ ውጪ ነው።
ትልቁ እንግዳዬ።
ዛሬ የተደበቀው የ5 ዓመቱ ልጃችን ነው። አባቱ እሱ ነው።
ይሁንልኝ ብዬ የተሟገትኳቸው ባለፈው ዘመን ኧረ ብዙ ናቸው። ጊዜ ፈጀሁ እንጂ ከወዲህ ከወዲያ ጥልቅ አስብሎ ደርሶ ባንተ ሙያ ትክክል ነህ ጌታ በስራ ጻድቅ ነህ አንተ አትታረም እንዲያድግ ተብለህ መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ አንተም ልጄን ብለህ ሁልጊዜ ለኔ መልካም ነህ።
ዘራፊ እንዳይገባ ቅጥር አጠባብቆ በንቃት ሲጠበቅ ከስጋት ተላቆ ገበያ ቢወጣ ገንዘብ ተመንዝሮ መሸመት ይቻላል የሚበላ የሚጠጣ ለዕለት ተዕለት ኑሮ። አንዳንዴም ይቻላል መውጣት ከከፍታ የተቆለለ ሀብት ቢያሰጥ አያስገርፍ የአደባባይ ቦታ። በር ወርቅ ካለ ሰማይ ጎዳና አለ ተረት ተቀብሎ ተረት አቀበለ። የከበረ ድንጋይ ዕንቁ ተጨምሮ ምናልባት አይተናል ባለንዋዩን ሰው ባህር ማዶ አሻግሮ። ምንም ስሌት ይምጣ ቢያወጡ ቢያወርዱ የክርስቶስ ደም ብቻ ነው የሰማይ መንገዱ። እናም ለጨከነ የላዩን ከሚያጣ ምናምንቴ ገንዘብ ባፍንጫዬ ይውጣ። ከግቢ ያመፁ ዕቃው ተነቀለ፣ ዳግም ላያገረሽ ካጥር ውጭ ተጣለ። የግራው ሲገርመኝ እናንተ ጉዳለ፣ እስቲ ምን ይባላል የዓለምን ጉዳይ ጓዳ ከበቀለ። በአስተዋይ ልቦና ይመርመር ዘመኑ በወላጅ ተጸድቆ በልጅ ሲኮነኑ። ጣት ገማ ተብሎ አይጣል ሆነና ውጪና ቆንጅቶ ሲበላሽ ገመና እንደ ጥርስ ህመም ሰላም አያስተኛ የጽድቅ ኃጢአተኛ ደስ ያለው አዘንተኛ። የደጁን ሲያጸዱ ሳሎን ተበክሎ እጅ ወደ ፈጣሪ ብግን ብሎ ቆስሎ የእንደገናው አምላክ መች ዝም ብሎ አርፎ ለዘባች የሚሰጥ በሕዝቡ ቆልፎ እንደ አዲስ ይቀርጻል በሰዓት አሳልፎ አሳልፎ አሳልፎ።
ለኔ አባቴ፣ መልካም ነህ ለኔ